ኢትዮጵያን በመከፋፈልና ሃይማኖትን በማዳከም ሲሰራ የቆየውን አሸባሪውን የትህነግ ቡድንን ሁሉም ዜጋ በመተባበር ሊያስወግደው እንደሚገባ የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታ ገለጹ።
በወቅታዊ ጉዳይ ዙሪያ መግለጫ የሰጡት ዋና ስራ አስኪያጁ አሸባሪ ቡድን ሀገራችንና ሕዝባችንን እስከሚያጠፋ ድረስ እድል መስጠት እንደማይገባ አሳስበዋል። አገኘው አበባው ተጨማሪ ዘገባ አለው።
አሸባሪው የህወሓት ቡድን የኢትዮጵያን እሴት ማጥፋት፣ ሃይማኖትን ማዳከም፣ ከአንድነት ይልቅ በመከፋፈል ማባላት የቡድኑ እኩይ መገለጫና የዘመናት ስራውም ታሪኩም ነው። ሊቀ ሕሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ።
በስልጣን ዘመኑ ካድሬዎቹንና የእሱን የደህንነት አባላት መነኩሴ በማስመሰል፣ ዲያቆን በማስመሰል፣ ካህን በማድረግ፣ የአብነት ተማሪ በማድረግ፣ ሸህ በማድረግ፣ ዑለማ በማድረግ፣ ደረሳ በማድረግ የሃይማኖት አባቶችንና ምእመናንን ሲያሸብር የነበረ ይህ ቡድን አሁን ደግሞ በአሸባሪነት መደብ ቆሞ የሃይማኖት ተቋሞቻችንን እየደፈረ ነው ያለው።
ስለ ሕዝብና ስለ ሀገር አሻግሮ ማየት የተሳነው አሸባሪው የህወሓት ቡድን ለሁሉም ሃይማኖት፣ ብሔርና ሀገርን ከማውደምና በሰው ደም ከመነገድ የዘለለ ፋይዳ ስለሌለው በጋራ በመቆም አደጋውን ማስወገድ ይገባል።
ለሁሉም የሃይማኖት ተቋማት ስም እየሰጠ እየለጠፈ ሲያሸብር የነበረ አሁን ደግሞ የሃይማኖት ተቋማትን ለማጥፋት ሆን ብሎ የተነሳ ነው።
ላብነት በታላቁ ዋልድባ ገዳም ለስኳር ፋብሪካ በሚል ስም የሀገር ሀብት የሆነውን ደኑን ማጥፋትና በገዳሙ አባቶች ላይ ጉዳት አደርሷል።
በዚህ ገዳም ያደረገው መጀመሪያ ገብቶ የመነኮሳቱን ሀብታቸውን ንብረታቸውን ዘረፈ፣ ምግባቸውን ቀማ፣ ወሰደ። በሁለተኛ ሲመጣ መነኮሳቱን የሚገደሉትን ገደለ። አገዳደሉም አስቀያሚ አገዳደል ነው የገደላቸው። ከዚያ እናቶችን ደግሞ ገረፋቸው።
አሸባሪው የህወሓት ቡድን ከስልጣን ማማው ሲባረርም በመጣበት መንገድ በጥፋቱ ቀጥሏል። ሐውዜንና አክሱም ለዚህ ምስክር ናቸው።
የትግራይን ሕዝብ እያጠፋ የትግራይን ሕዝብ እያስጨፈጨፈ የመጣ ነው። አንድ ምሳሌ እንኳን ብናነሳ የሐውዜንን ሕዝብ በአውሮፕላን እንዲጨፈጨፍ እኩይ ሴራ ሰርቶ የመጣ ቡድን አሁን ደግሞ ሲሄድ እንደገና ሲጠፋ ደግሞ ያደረገው ወደ ጎንደር ከባድ መሳሪያ ከመወረሩ በፊት የአክሱምን እንትን አየር ማረፊያ ነው ያፈረሰ። ወደ ባህር ዳር ከመወረሩ በፊት መቀሌ ላይ ያሉትን ተቋሞች ነው ያጠፋ።
ኢትዮጵያውያንን እየከፋፈለ በሰው ስቃይና ደም የሚረማመደው አሸባሪው የህወሓት ቡድን ኢትዮጵያን ለማጥፋት እስከ ሲኦል እወርዳለሁ ማለቱን ያስታወሱት ሊቀ ሕሩያን አባ ዮሴፍ ሀገራችን እስኪያጠፋ ሕዝብን እስኪበትን እድል መሰጠት የለበትም፣ የሃይማኖት ተቋማትንም መጠበቅ ይገባል ሲሉ አሳስበዋል።
ገዳማት፣ አድባራት ለምን ቢባል መጀመሪያ የሃይማኖት ተቋማት እንዲጠፉ ፍላጎት አለው። ስለዚህ የሃይማኖት አባቶች፣ የእምነት ተከታዮች በአጠቃላይ ሁላችሁም ይህ አስነዋሪና ነውረኛ የሆነ ቡድን ሀገራችን እስከሚያጠፋ ድረስ ህዝቡን እስከሚበታትን ድረስ እድል መስጠት የለብንም።
በሀገር ሕልውና የተጋረጠውን አደጋ ለመቀልበስ የሃይማኖት አባቶች በጸሎታቸው ሌላው ዜጋን በሚችለው ሁሉ ማገዝና መረባረብ አለበት ብለዋል።